ሰላም ጤና ይስጥልኝ ክቡራትና ክቡራን የቲክቶክ ቤተሰቦቻችን፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልን። ዛሬ በጉጉት ሲጠበቅ የነበረ ቀን ደርሶ ይሄው ወርቁን ይዘን ሸከተፍ ብለናል ማለት ነው። እንግዲህ በእያንዳንዱ ቪዲዮዎቻችን ስር እንዲሁም live በገባን ቁጥር የወርቁ ጉዳይ ምን ላይ ደረሰ፣ ወርቁ ምን ላይ ደረሰ እያላችሁ አዛርጋችሁ ነበር። Like አርጉ ስትባሉ ግን ያው በዛው ልክ like አላደረጋችሁም። Anyways፣ በመጀመሪያ ወይዘሮ መሲን surprise በማድረግ ደረጃ ቪዲዮ ላይ ገብታችሁ like ያደረጋችሁ በሙሉ እጅግ አድርገን በጣም ከልብ እናመሰግናለን። አሁን ወርቁን ገዝተን መጥተናል። ወርቁ ምን ያህል ብር ወጣበት?
ብሬክስ ማለት በቃላት የማይገለጽ ወንድምም ባልም ሁሉ ነገር ማለት ብሬክስ ነው። ወንዶች እስኪ ከብሬክስ ተማሩ። ሴቶችም ደግሞ እንደ ብሬክስ አይነት ባል ይስጠን ይስጣችሁ ብያለሁ። አሜን በሉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንግዲህ ዛሬ በጣም ደስ በሚል በአዲስ ቪዲዮ መጥቻለሁ። እሱ ምንድነው እንግዲህ ዩቱብ ላይ ታውቁታላችሁ ሁላችሁም። ብሬክስ ሀበሻ እንግዲህ ለሚስቱ ለመስዬ surprise እያደረገ ነው። መሲ እንግዲህ ያው ወንድሟ ካሁን በፊት ሞቶባት በጣም በሀዘን ተጎድታ ተበሰቋቁላ በጣም ብዙ ነገር ሆና ሀዘኑን ራሱ መርሳት አልቻለችም ነበር። የወንድሟን ሀዘን በጣም stress ውስጥ ነበረች። በጣም በጣም ታሳዝን ነበር። ከምንም በላይ ያስቅ ምናትል። አሁን ላይ ግን እንደዚህ ፈገግ ብላ ስታያት እኔ በጣም ነው ደስ የሚለኝና እንደዚህም አሁን ላይ ፈገግ እንድትል ያደረጋት ባሏ ነው። ይሄ ባል ማለት ሳይሆን ባልም ወንድምም በቃ አባትም ሁሉ ነገር ሆኖ እኔ እንጃ ቲክቶክ ላይ እንኳ ወጥታ እንደዚህ ስታወራ ምናምን የሆነ መጥፎ comment ሲጽፉላት ተው እንደዚህ አትበሉ፣ እሷ በብዙ ነገር ተጎድታለች ምናምን ነው የሚለውም። እና ብሬክስ ማለት በጣም በጣም የደግ ደግና የመልካሞች እኔ እንጃ ባል ማለት በቃ እንደዚህ ነው። እስቲ ወንዶች፣ አንዳንድ ወንዶች አላችሁ የምትሽለጠለጡ ወንዶች፣ ሚስቶቻችሁን የማታከብሩ፣ ሀዘን እንኳ ገጥሟት ሁለት ቀን አብራችሁ ከአጠገቧ ቁጭ የማትሉ አንዳንድ ወንዶች አላችሁ። እስቲ ከብሬክስ ተማሩ። ከዚህ መልካም ከዚህ ደግ ወጣት ነው ብሬክስ። ግን ለሚስቱ ያለው ክብር፣ ለሚስቱ ያለው ትህትና፣ ለሚስቱ ያለው በቃ ሁሉ ነገሩ በጣም ነው ደስ የሚለው። እኔ ሳኡዲ ካሉ ጀምሮ ነው ድሮ ጀምሮ የምከታተላቸውና ለሚስቱ በጣም ትልቅ ቦታ አለው። እና ወንዶች፣ አንዳንድ ወንዶች ሁሉንም ሳይሆን ሚስቶቻችሁን የማታከብሩ ወንዶች ከብሬክስ ሀበሻዊ ተማሩ እላለሁ። እንግዲህ ሲቀጥል ዛሬ surprise ኡ ምንድን ነበረ? እንግዲህ ያው ለመሲ በወንድሙ ሀዘን ምክንያት ብዙ ጊዜ ያው በሀዘን ተጎድታ ነበር እና በሱም ማረሳሻ የሚሆን surprise አድርጋት surprise አድርጋት እያልን ነበር comment ላይ በቲክቶክ። እና እሱም እንግዲህ surprise የሚሆነው የሆነ ፎቶ ለቅቄ በዛ like ባደረጋችሁ ልክ አንድ like ያደረገ ሰው በኢትዮጵያ 1 ብር፣ ከዛ እሱን አስልቼ በፌስቡክም በቲክቶክም like ያደረጋችሁትን አስልቼ በወርቅ ገዝቼ surprise አረጋታለሁ ባለው መሰረት እንግዲህ በቲክቶክም በለቀቀው ፎቶ ብዙ like አግኝቷል። በፌስቡክም እንደዛ ብዙ like አግኝቶ ነበረ። Like ኡን በኢትዮጵያ አንዳንድ ብር አስቦ እንግዲህ በዱባይ 3500 ነው 3600 ድርሃም የሚያወጣ የአንገት ሀብል ምን የመሰለ የሚያምር እንደዚህ ፍክት ያለ የአንገት ወርቅ ዛሬ surprise አድርጓታል መሲንም። ይህንም እንግዲህ እንድትደረግ የሆነችው ከምር አንዳንዴም በቃ ሴትነት እንደዚህ ሴት ሆነን በሴትነት ስንተባበር ደስ ይላል እና ብዙ ሰው በቃ like አድርጓል። በ like ኡ መሰረት ነው እሱም አስቦ ወርቁን እንትን ያለውና ወላሂ እኔ በጣም ነው ደስ ያለኝ። ምክንያቱም በቃ like ኡን ሳየው አበዛዙ ማለት ነው። በቃ የሆነ የአንድ ሰው ደስታ የኛም ደስታ ሲሆን በጣም ነው ደስ የሚለው እና surprise አድርጓታል። መስዬም እንግዲህ ደስ ብላ ፍክት ብላ ፈገግ ብላ በጣም ተደስታለች። ብሬክስዬ እንግዲህ አላህ ያክብርህ ከምር አንተ በቃ የመልካሞች መልካም ስብዕና፣ የሚስት ክብር፣ ለልጅ ያለ ክብር በቃ በጣም እኔ ድሮ ጀምሬ ነው የማውቅህ። በጣም ለሚስትህ ክብር አለህና ከዚህ በላይ ጨምሮ ጨማምሮ ይስጥ። በፍቅር ኑሩ። እንግዲህ አንድ ሮቤል ነው ልጃችሁም። ከዚህ ደግሞ ወንድ ሴት እየወለዳችሁ በፍቅር በደስታ የምትኖሩ ያድርጋችሁ። እና ወንዶች ተማሩ፣ ከብሬክስ ተማሩ። እስቲ ሚስቶቻችሁን እንግዲህ የማታከብሩ አላችሁ። ሁሉንም ወንድ ማለት አይደለም፣ ብዙ የሚያከብር ወንድ አለ። በዛው ልክ ደግሞ የማያከብርም ወንድ አለ። ከሴትም ከወንድም ክብር ለሁሉም ያስፈልጋልና ሴቶችም ባላችንን የማናከብር ከሆነ ግዴታ ባለባላችን ክብር መስጠት አለብን፣ ማክበር አለብን፣ መረዳዳት አለብን። ወንድ ብቻ አይደለም፣ ወንዶችም ደግሞ እንደዛው ለሚስቶቻችሁ አንተን ብላ እስከሆነ ድረስ፣ ከቤተሰብ ተነጥላ አንተ ጋር እየኖረች እስከሆነ ድረስ ለእሷ ክብርና ፍቅር መስጠት አለብህ። አንዳንድ ወንዶች በጣም ሚስቶቻቸውን ቤተሰብን የሚሰርቡ፣ የሚስቶቻቸውን ቤተሰቦች እሷን ክብር የማይሰጡ፣ በቃ ብዙ ነገር የሚያመነጫጭቁ አሉና ለነዛ ነው፣ ለሁሉም ወንድ ማለት አይደለም። እና ብሬክስ ሀበሻዊ በጣም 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 የወንዶች ተምሳሌት ብያለሁኝ። ለወንዶች ተምሳሌት የምኮን መልካም፣ ለሚስት ክብር ያለህ፣ ትህትናህ፣ እንደዛ በሀዘን ብስቁልቁል ስትል ሚስትህን ለማስደሰት ሚስትህን ለማሳቅ የማታደርገው ጥረት የለም ነበረ። እና በአሁኑ ሰዓት እንደዚህ አይነት መልካም ባል ማግኘት ከባድ ነው እና ለሁላችንም እንደ ብሬክስ ያለ እንክብካቤ ለሚስቱ የሚሰጥ የተግባር ሰው፣ በአፍ ሳይሆን የተግባር ሰው ለሁላችንም መልካም ትዳር ይስጠን እላለሁኝ። በተረፈ ብሬክስዬ ከዚህም በላይ ሚስትህን እንዳስደሰትካት አንተንም ደግሞ ከዚህ በላይ ጨምሮ ጨማምሮ ይስጥህ። በፍቅር በደስታ የምትኖሩ ያድርጋችሁ። እና ቲክቶካቸውም እየገባችሁ ማየት ትችላላችሁ። የለቀቁትን ቪዲዮ በጣም ደስ የሚል ነው። እና ወንዶች ያው ትምህርት ውሰዱ፣ ከሱ ትምህርት ውሰዱ ብዬ ነው መልእክት ማስተላልፈው። ሴቶችም አክብሩ ባሎቻችሁ። መስዬ ከአፏ እንኳ እሷም ደበብ ያለ መልካም ሴት ናት። ከአፏ መጥፎ ነገር አይወጣም። ድሮ ጀምሬ ሳቃት በቃ ፈገግ እያለች ለባሏ እሷም በጣም ክብር አላት። ሲጀመር ተከባብሮ ነው የሚኖሩት። እንደዚህ እንዳሁኑ በትዳር ዝም ብሎ ሚዲያ ላይ የሚላላጡ አይደሉም። እነሱ ከድሮ ጀምሮ ስነ ስርዓት ያላቸው፣ በቃ ደስ የሚል ንግግራቸው፣ ክብራቸው፣ እሷ ለሱ ያላት ክብር፣ እሱ ለሷ ያለው ክብር በጣም ነው ደስ የሚለው። በቃ የመተሳሰብ የፍቅር ዋና በቃ ትዳር ይሄ ነው መሰረቱ የሚያስፈልገው ዋናው መተሳሰብና መረዳዳት መከባበር ነው በትዳር ላይ። እና ሁላችንም በትዳር ስንኖር መከባበር ያስፈልገናል። ሴቶችም እናክብር ባሎቻችንን። ኧረ ወደዛ ምናምን እያላችሁ አንዳንድ ሴቶች ባላችሁን የምትገለምጡም አላችሁና እናንተም ለባሎቻችሁ ክብር መስጠት አለባችሁ። እናንተ ክብር ከሰጣችሁት እሱ ክብር ላንቺ የማይሰጥበት ምክንያት የለም። እሱ እንኳ ክብር ባያቅ እኔ ክብር እንዲያውቅ አድርጌ ማስተማር እችላለሁ። ምክንያቱም ሴት ልጅ ስንባል በተፈጥሮ ብልሆች እስከሆነ ድረስ ትምህርት እኛ መስጠት እንችላለን። ወንዶቻችንን እኛ ማስተማር እንችላለን። እኛ ጥሩ ከሆነ እነሱ ጥሩ የማይሆኑበት አንዳችም ምክንያት የለና ለሁላችንም ጥሩ ይስጠን እላለሁ። በተረፈ የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ውድ ሀገሬ ልጆች ሰላማችሁ ብዝት ትርፍ ይበልልኝ። ሰላም ሆኖልኝ። Bye bye።